Etmiyorsun.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 101ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት ሁልጊዜ ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮው እናልፋለን። ለማስታወስ ያክል በክፍል 100 መጨረሻ ላይ ሀሊድ ከያን ተሰናብቶ ወደ ቤቱ ይሄዳል። ማሄርም መኪና ውስጥ ሆኖ ሽጉጡን ያዘጋጃል። እነ ሰሊም ቤት ድግሱ ሸብረብ እየተባለ ሁሉም ነገር ተዘጋጅቶ አጋቢው መቼ ነው ስነ ስርዓቱ የሚጀመረው ይለዋል ሰሊም። ሰሊምም ሙሽራዋ እንደመጣች መጀመር ይችላል ይለውና እዚህ ጋር ሲናር ጀነትን አታልቅሽ፣ እያለቀሽ ሜካፕሽን አታበላሽ፣ በቃ አሁን ሜካፕሽን ልስራሽና ሰሊም ከዚህ በላይ አታስጠብቂው እያለቻት ሜካቧን ታስተካክልላታለች። የዛን ሰዓት ሚልጉን ትመጣና ሲናር ውጭ ከዚህ ትላታለች። እዚህ ጋር ጀነትን እኮ እያዘጋጀኋን ነው ስትላትም አይመለከትሽም ውጪ ውጪ ብዬሻለሁ ውጪ ትላታለች። ከኋላዋ መሊሳ ነበረች። ጀነትን መሊሳን ስታያት ብድግ ትልና በደስታ ወደ እህቷ ትጠጋለች። መሊሳን በዛን ሰዓት ወደ ጀነት ትሄዳለች። ሚልጉንና ሲናርም ጥለዋቸው ይወጣሉ። በዛን ሰዓት መሊሳ ጀነት ልሰናበትሽ ነው የመጣሁት፣ ወደ ውጭ ሀገር ልሄድ ነው ትላታለች። በቃ እንኳን ደስ ያለሽ ብዬሽ ልሄድ ብዬ ነው በረራ እንዳያመልጠኝ ትላታለች። ጀነትም የምን በረራ ነው የምትይው? የምን በረራ ነው? ወዴት ነው የምትሄጂው? ትላታለች። በቃ እሱን ተይውና በይ እንግዲህ እንኳን ደስ ያለሽ መሄድ አለብኝ ትላታለች። እባክሽ መሊሳ እባክሽ በደስታ የቀን እህቴ ማጣት አልፈልግም፣ እባክሽ እንደዛ አታድርጊ ትላታለች። መሊሳም አይ እህቴ እኔና አንቺ እህታማቾች ነን። እኔ ሌላ ሰው ማፍቀር እችላለሁ፣ እንዳንቺ አይነት እህት ግን የትም ላገኝ አልችልም። በይ እንግዲህ ብላ እቅፍ ታደርጋታለች። ጀልባው ጋር እዚህ ጋር አርዙን አስሯታል። ካያም ሻንጣ ሊያመጣ ወደዛ እየሄደ እያለ አርዙ የታሰረችውን ገመድ ለመፍታት ትታገላለች። እዚህ ጋር ማሄርም በቀስታ ወደ ጀልባው ይገባል። ወደ ጀልባውም እንደገባ አርዙ ታስራ ያያታል። አርዙም ፊት ለፊት ስታየው ዝም በይ ይልና ድምፅሽን አጥፊ ካላት በኋላ እሱ ይደበቃል። ካያም ከወዲያ ይመጣና እዚህ ጋር ያመጣውን ብርጭቆ እያስቀመጠ እያለ ከኋላው ሽጉጡን ይደግንበታል። በየኔ ውድ አሁን ጨርሰናል መሄድ እንችላለን ብሎ ዞር ሲል እንዳትንቀሳቀስ ይለዋል ማሂርም። ከዛም ምን እያደረክ ነው ሲለውም እንዳትንቀሳቀስ ብያለሁ እተኩሳለሁ እያለ በአንድ እጁ አርዙን መፍታት ይጀምራል። አርዙን የሚፈታትና ተኪሴ ቁልፉን አውጭና ሂጂ፣ መኪናው አለልሽ ውጭ ላይ ሂጂ ይላታል። እሷን ቁልፉን እየተቀበለች አንተስ ማሂር አንተስ እያለችው እያለ አይ ችግር የለውም በደቂቃዎች ውስጥ ፖሊሶች ይመጣሉ ሂጂ እያላት እያለ መኖር ከፈለግህ ሽጉጡን አስቀምጥና ሂድ ይለዋል ካያ። እተኩሳለሁ እንዳትንቀሳቀስ ነው የምልህ እንዳትንቀሳቀስ እያለው እያለ በቀስታ አውርድ ነው የምልህ ሽጉጥን አውርድ እያለ ካያ እየተጠጋና እጁን እንቅ ያደርገዋል ሽጉጥ ያለበት። ማሂርም ሽጉጡን ሽቅብ ይተኩሰዋል። በዛን ሰዓት ካያ በጥፊ ሲለው ማሄርም በቦክስ ይልና ከተደባደቡ በኋላ እዚህ ጋር ካያ ይወድቃል። ማሄርም ከላይ እላዩ ላይ ሆኖ ይደበድበዋል። እዚህ ጋር እነ ሰሊም ጋር አጋቢው የማጋቢውን ወረቀት ያወጣል። ጀነትም በሀዘን ተውጣ ወደ መድረኩ በቀስታ እየተጓዘች ነው። ሰዎቹም በጭብጨባ እየተቀበሏት ነው። መልሳ ወደ ጀነት ትሄዳለች። ወደ ጀነትም ትሄድና እህቴ ለአንቺ ትል ትንሽ ልቆይ ወስኛለሁኝ፣ በቃ አይዞሽ አታልቅሽ፣ ዛሬ የደስታሽ ቀን ነው እያለች እንባዋን ትጠራርግላታለች። የዛን ሰዓት ሰሊም ፈገግ እያለ ወደ ጀነት ይመጣና ጀነትን እቅፍ አድርጓት ወደ መድረኩ ይሄዳል። ጀነት ግን አሁንም ማልቀሷን አላቆመችም። በጣም በሀዘን ተውጣ እህቷን ትመለከታታለች። ወደ መድረኩም ይወጣሉ። ሁሉም ሰው በማጨብጨብ አሁንም ቀጥለዋል። እዚህ ጋር መሊሳ በቅናት ተቃጥላለች። ሚልጉንም ወደ መሊሳ ዘወር ብላ ታያለች። እዚህ ጋር ጀነት ከራሷ ጋር አይደለችም። አሁንም እየብሰለሰለች ፊቷን ጥለዋለች። አጋቢውም እንግዲህ መጀመር እንችላለን፣ መጋባት ከፈለጋችሁ እንደቆያችሁ ነግራችሁኛል። እኛም ባጣራነው መሰረት ይሄንኑ ነው የሰማነው። መጋባት እንዳለባችሁ ነው የወሰንነው እና አሁንም በፊርማችሁ ልታረጋግጡልን እዚህ ቦታ ላይ ተገኝታችኋል።
አቶ ሰሊም እንግዲህ ያለምንም ግፊትና ያለምንም ግዴታ ይችን ልጅ ልታገባት ጀነት ይልማዝን ለማግባት ቃል መግባትህን በፊርማህና በቃልህ እንድታረጋግጥልን እንፈልጋለን ይሉታል። በዛን ሰዓት ሰሊምም አው አገባታለሁ፣ አረጋግጣለሁ ይላል። ሁሉም ሰው በጭብጨባ ይደሰታል። አጋቢውም አመሰግናለሁ አመሰግናለሁ። እሺ ጀነት ይልማዝ አንቺስ አቶ ሰሊምን በራስሽ ፈቃደኝነት ልታገቢው ወስነሻል? ይላታል። በዛን ሰዓት ጀነት በጣም ትረበሻለች። መልሳ ያለቻትንም በጭንቅላቷ ታብሰለስላለች። እኔ ሌላ ሰው ማፍቀር እችላለሁ እና አንቺን ግን የትም እንዳንቺ አይነት ግን የትም አላገኝም ያለቻትን እያስታወሰች በጭንቅላቷ በሀሳብ ተውጣለች። ሰሊም የዛን ሰዓት ምን ሆነሽ ነው የኔ ውድ የኔ ማር ጀነት ምን እየሆንሽ ነው ይላታል። የዛን ሰዓት ሚልኩንና መልሳ ይተያያሉ። ምኞታቸው እቅዳቸው ሊሰምርላቸው እንደሆነ እየገባቸው ነው። ከዛም አጋቢው ምናልባት ሙሽራችን ተደናግጣ ይሆናል በደስታ ብዛት፣ በድጋሚ ጠይቅሻለሁ ጀነት ይልማዝ አንቺ ሰሊምን እስከ ለተሞቱ በሀዘኑ በደስታው ማብረሹ ለመኖር ቃል ትገቢያለሽ ይላታል። አይ ትላለች። በዛን ሰዓት ሁሉም ሰው ይደነግጣል፣ ይንሾካሾካል። ምንድን ነው ምን ተፈጠረ ያሉ ይንሾካሾካሉ። እዚህ ጋር መሊሳና ሚልጉን በደስታ ይተያያሉ። ሙቃደስ በድንጋጤ ክው ብላለች። ሰሊምም ግራ ተገብቶ እዛው ግትር ብሎ ቀርቷል። የዛን ሰዓት ጀነት ሰሊምን አየት እያደረገ በጣም አዝናለሁ፣ በጣም ይቅርታ ትለውና እየሮጠች ጥላው ትሄዳለች። በዛን ሰዓት ሁሉም ተደናግጦ ከመቀመጫው ይነሳል። ሰሊም ቆሞ ቀርቷል። ሚልጉን ግን ፈገግ ትላለች። በጣም ደስ ብሏታል። ምኞቷ ተሳክቷል። እዚህ ጋር ጀልባው ላይ ማሄርና ካያ አሁንም እየተደባደቡ ነው። በስተመጨረሻም ካያ ማሄርን ይጥለውና ወደ አርዙ ይሄዳል። አርዙ እየጮኸች ነበር። በመጠኑም ቢሆን እጇ እንድታሰረ ነው። ከዛም እንቅት ያረጋ ሲል ብልቱን ትመታውና እዚህ ጋር ሲወድቅላት ትሄዳለች። በዛን ሰዓት ማሄር ብድግልና ሽጉጥ ይደቅንበታል። አርዙም እየሄደች እያለ ገመድ ለክፋትና ከባህር ውስጥ ትሰምጣለች። እዚህ ጋር ማሄር እንደደቀነበት በሽጉጡ ጀርባ ይመታውና እዚህ ጋር ከያ ይዘረራል። በዛን ሰዓት ማሄር ይልና የተነፈስና አርዞ አድንሻለሁ፣ አድንሻለሁ፣ በቃ አብቅቷል። አርዞ የት ነሽ? በቃ ነይ እንሂድ እያለ ቢጠራትም ምንም መልስ ያጣል። ከዛ እየፈለጋት አርዞ አርዞ እያላት እየጠራ ሲሄድ እዚህ ጋር ሰምጣ ያታል። እሱም ዘሎ ወደ ባህሩ ይገባል። እዚህ ጋር ሰሊም ወደ ጀነት ይሄዳል። ውጭ ላይ ምንቅ ያረጋትና ጀነት ምን እያረግሽ ነው ይላታል። ጀነትም በእንባ ተውጣ ይቅርታ ሰሊም፣ ይህን አንተ ላይ ማድረግ አልነበረብኝም ትላለች። እሺ በቃ አታድርጊው አታድርጊዋ ይላታል ሰሊምም። እዚህ ጋር ማሂር ተባህር ውስጥ አርዙን አውጥቷት የመጀመሪያ እርዳታ እያደረገላት ነው። ካያም ከወደቀበት በቀስታ ይነቃና ብድግ ብሎ እየሮጠ ይሄዳል። ጃቬዳን እያለ እያለ እዚህ ጋር ማሂር የመጀመሪያ እርዳታውን አፍላፍ በሚሰጥ ደረጃ ሰጣት እያለ ምንም መፍትሄ ያጣል። ከዛ ደረቷን ጫን ጫን ስላት ውሃውን ትተፋለች። በቃ አብቅቷል፣ ሁሉም ነገር አብቅቷል እያለ ማሄርም ፈገግ ይላል። ከዛም በእኔ እንሂድ ነይ እንሂድ ብሎ ብድግ ያደርጋታል። በዛን ሰዓት አጠገባቸው ቆሞ ካያን ሲያየው እንዳትጠጋን፣ ጫፏን እንዳትነካት በራሴ እጄ ነው የምገልህ ይለዋል ማሄርም። ካያም ጃቪዳን በጣም ይቅርታ አድርግልኝ ይላታል። ይኸው በሻሻ እጅ ሚስቴን እንዳትነካት ይልና ትቀፍ ብሏት ወደ መኪና ይዟት ሄዳል ማሄር። እዚህ ጋር ሰሊም ልመናውን ቀጥሏል። እባክሽ ጀነት እባክሽ አታድርጊው፣ ነይ እንሂድና እንጋባ እባክሽ የኔ ውድ እያለ ቢለምናትም አልችልም አልችልም ትለዋለች። እንዴት ለምን ሰርጉ አስፈለገ? እንደዚህ እንደምትጠይኝ ከሆነ የምትጠይ ከሆነ ቀድመሽ መናገር ትችይ ነበር። ለምን ሰርግ መደገስ አስፈለገ? እያላት እያለ አልችልም ሰሊም፣ እኔ መሊሳ ትጎዳለች፣ መሊሳ ታፈቅርሃለች፣ አልችልም ትለዋለች። የዛን ሰዓት በጣም ይናደድና ቀለበቱን አውልቆ ከዚህ በኋላ ላይሽ አልፈልግም ብሎ ወርውሮላት ይሄዳል። በቀስታም እያለቀሰች ቀለበቱን ታነሳዋለች። የዛን ሰዓት መሊሳ ወደ እሷ ትመጣለች። ጀነት ምን እያደረግሽ ነው? እንደዚህ መሆን የለበትም። በእኔ አሁን ሰሊምን ይቅርታ ጠይቂው፣ መጋባት አለባችሁ። እኔ እንደዚህ እንድታደርግ አልፈቅድልሽም። ነይ ነይ እንሂድ እያለቻት እያለ እባክሽ መልሳ፣ እባክሽ በፍጹም ውሳኔን ወስኛለሁ። እንደዚህ አይነት ነገር ማድረግ አልችልም። ሰሊምን ላገባው አልችልም። እባክሽ ከቻልሽ ወደ ቤት ውሰጂኝ ትላታለች። የዛን ሰዓት መልሳ ያሰበችው ነገር ተሳክቶላታል። እሺ በቃ ነይ ብላ ደግፋ ወደ ቤቷ ይዛት ትሄዳለች። ጋር ሰሊም ይመጣና ሰዎች በጣም ይቅርታ፣ በቃ ሰርጉ አብቅቷል። በህይወታችሁ እንደዚህ አይነት ውርደት እንዳይገጥማችሁ እመኝላችኋለሁ ብሏቸው ይሄዳል። ሰው ግራ ተገብቷል። ምን ተፈጥሮ ነው እያለ ጉም ጉም ይላል። በዛን ሰዓት ሙቃደስ ልጄ ብላ ልታናግረው ስትል ሰሊምን ሰሊም ይሄዳል። ሚልኩን ጠጋ ትልና ከዚያ ከውርደታም ልጅሽ ጋር ተያይዘሽ ወደ ቤትሽ መሄድ አለብሽ ከዚህ ቤት ውጭ ትላታለች። በዛን ሰዓት ሲናር ትመጣና እረፊ ትልና ሚልኩኑን ከተቆጣች በኋላ ደግፋ ይዛ ትሄዳለች ሙቃደስ። በቃ ሰርጉ በዚህ ሁኔታ ተጠናቀቀ። ሰሌውም ወደ ቤቱ ይሄድና ውሸታም ነሽ ውሸታም ውሸታም እያለ ልብሱን እያወላለቀ እቃውንም ያተራምሳል። በዛን ሰዓት ሚልኩን ገብታ ልጄ ብላ እቅፍ አድርጋ ታጥናነዋለች። ነገር ግን ሰሊም በዛን ሰዓት በጣም ልቡ ተሰብሯል። በዛው ምሽት ላይ ኢስታንቡል ፖሊስ ጣቢያ ውስጥ ካያ ቃሉን እየሰጠ ነው። በቃ ይኸውልህ ኮሚሽነር፣ ይሄ ያለመግባባት ጉዳይ ነው እያለ ያለ ወዲያውኑ አርዙንና ማሄርን ያስገቧቸው። ያም ያው እንደነገርኩ ነው በቃ ያለ መግባባት ነው እያለ እያለ ማሂር ምን እያልክ ነው? ሚስቴን እኮ አግቷት ነበረ አግቷት ነበር ሚስቴን። እዚህ በመጣትህ ፈጣሪን አመስግን፣ ያለበለዚያ ወዴት እንደምልክ ታውቅ ነበር እያለ እያለ ዝም በሉ በቃ አሁን ወይዘሮ አርዙ ትናገር። ወይዘሮ አርዙ ይሄ ነገር እውነት ነው ይላታል። አርዙን በዛን ሰዓት ካያ ያስፈራራትን ሪዛን ስገብር የነበረውን ፎቶ እሰጥብሻለሁ ያላትን ታስታውስና አላገተኝም ትላለች። ማሄር ምን እያልሽ ነው? አግቶሽ ነበር፣ አስሮሽ ነበረ፣ ልሞችም ነበር፣ ባህር ውስጥ ገብተሽ ነበር እያለት እያለ አላገተኝም፣ የስራ ስብሰባ ነበረን እንጂ ሌላ ምንም ነገር የለም፣ በቃ ይሄው ነው ትልና ብድግ ብላ ትወጣለች። ማሄርም እንገናኛለን ብሎ ዝቶበት ከያ ላይ ይወጣል ተከትሏት።
እጅ ላይም አርሱ ምን እያደረግሽ ነው? ምን እየሆንሽ ነው? ለምንድን ነው እውነቱን ያልተናገርሽው? እኛ ከጎንሽ አለን፣ ለምን ፈራሽ? ይላታል። ስማ በቃ ማሂር በቃ ከጎኔ የነበረው አባት ነበር፣ እሱም የለም በአሁኑ ሰዓት። ይሄ ሰው ከኔ ጋር ብቻ አይደለም ከቤተሰቤ ከልጆች ጋር ነው ችግሩ እያለችው እያለ የዛን ሰዓት ከያ ከውስጥ ሲወጣ ያየዋል። ማሂርም ወደሱ እገልሃለሁ ብሎ ይሄዳል። ሮጣ አርዞ ምንቅ ታደርገዋለች። እገልሃለሁ ሚስቴን ያንተ መጫወቻ አይደለችም፣ ና ሞክረኝ ወንድ ከሆንክ ይለዋል። የዛን ሰዓት ከያ እሺ ጥሩ እንዳረሳው እኔ አረሳውም ብርትረሳው እንኳ አስታውሳለሁ ይለውና ከያ ይሄዳል። እኮ ና ግጠመኝ፣ ና ና አሁን ግጠመኝ እያልም እያለ አርዙን ንቅ ታደርገዋለች። እዚህ ጋር እነ ጀነት ቤት ጀነት መልሳ ላይ ተኝታ ታለቅሳለች። ጀነትም መሊሳም አይዞሽ እያለች ታጽናናታለች። በዛን ሰዓት ሙቃደስ ወደ ቤቷ እየገባች ጀነት ስታለቅስ ትሰማና ወደ ክፍሏ ትሄዳለች። የዛን ሰዓት አያቴ ትልና ሮጣ አቀፍ ታደርጋታለች። ካቀፋቻትም በኋላ ዘወር ስትል መሊሳን ታያታለች። ሙቃደስ አንቺ ነሽ አይደል ይሄን ነገር ያደረግሽው ትልና እንቅ አድርጋ ነይ ውጪ ከዚህ ነይ ውጪ፣ እናት የላት አባት የላት እህት የላት፣ ምን አለ ብተዋት፣ ልጄን ብተዋት አዲስ ህይወት ልትመሰረት ነበረ። ነገር ግን እናንተ ልትዋት አልቻላችሁም እያለች ሙቃደስም ታለቅሳለች። ጀነት አያቷ ልታስቆማት ትሞክራለች። በዛን ሰዓት ጀነት አያቷን እቅፍ አድርጋ እዚህ ጋር ታስቀምጣታለች። ሙቃደስም ምን አለ ብተዋት ልጄን፣ አንቺስ ለምን ታምኛቸዋለች ልጄ እያለች ታለቅሳለች። በዛን ሰዓት መሊሳ በሩን ዘግታ ሁኔታቸውን አይታ ትሄዳለች። እዚህ ጋር ማሄድና አርዙ በር ላይ ደርሰዋል። ማሄርም ይሄድና አርዙ ነው ረጅ እባክሽ ሆቴል ውስጥ ተቀመጥሽ የሚፈጠረውን ነገር እያየሽ ነው ከያዝም አይልሽም ይላትና እንድትወርድ ያሳምናታል። ወርዳም ደግፏት ወደ ቤት እያስገባት እያለ በሩ ሲከፈት እዚህ ጋ ሴማ ምን እያረክ ነው? እዚህ ምን ታደርጊያለሽ? እቤቴ ምን ታደርጊያለሽ? ብላ ትጮህባታለች። ማሄርም እባክሽ እማዬ ዞር በይ ይሄ የአርዙ ቤትም ነው ብሎ ይዟት እየሄደ እያለ ደረጃው ላይ ኦዝላን ቆማ ያያታል። አንቺም ከዚህ ሂጂ ሂጂ ይላትና ደግፏት ይዟት እየወጣ ወደ ታች ኦዝላን እየወረደች እያለ ሴማ ሮጣ ነይ ሂጂ ነው የምልሽ፣ ነይ ውጪ፣ ነይ ውጪ ከቤት ያለች አርዙን ትጎትታታለች። አርዙም ወይዘሮ ሴማ ልቀቂኝ ብላ ወደዛ ምንጭቅ ስታረጋት ሴማ ልትወርቅ ስትንገዳገድ ኦዝላንን ትገፋታለች። ኦዝላንም ከዚህ ከደረጃ ላይ ተንከባላ እዚህ ጋር ትዘረራለች። ሁሉም በድንጋጤ ቁልቁል ቆሞ ያታል።
ኦዝላንም እዚህ ጋር አትንቀሳቀስም፣ ዝም ብላ ተዘርራለች። ማሄር ይሄድና ትንፋሿን ያዳምጣል። እዚህ ጋር ካያ ወደ ቤቱ እየገባ ነው። በሩንም ሊከፍት ሲል የሙዚቃ ድምፅ ይሰማል። ምንድን ነው እያለ እያዳመጠ እያለ እዚህ ጋር እነ ሀሊድ ቅውጥ አድርገውታል። ይጨፈራል፣ ይደነሳል። ሀሊድ ስጋ እየጠበሰ ነው። ሀሊድ በቃ በሀሳቡ ካያን ሸኝቶታል። ጭፈራው ደርቷል። በሉ በሉ ጨፍሩ ጨፍሩ ይላል ሀሊድም። በዛን ሰዓት በቀስታ ወደ እነሱ ይሄዳል ካያ። የሚሆነውን ነገር ቆሞ እያያቸው እያለ ሀሊድ ጨፍሩ ፐብ እያለ እያለ ዞር ሲል ያየዋል። ሙዚቃውን አጥፉ፣ ሙዚቃውን አጥፉ ይልና ሙዚቃውን ካጠፉ በኋላ ሁሉም በጸጥታ ይዋጣሉ። አቶ ካያ በጣም ይቅርታ አድርግልኝ፣ እኔ እኮ መቼም የምትመጣ አልመሰለኝም ነበር ይለዋል። በጣም ይቅርታ መደወል ነበረብኝ፣ ልነግርህ ይገባ ነበር አይደል እያለ በጣም በጣም ጨዋታህን አቆረፈድኩት አይደል እያለ ይቀልድበታል። አሊድም አይ ወንድሜ በቃ ለዘላለም ማትመጣ መስሎኝ ነበር ይለዋል። ገባኝ ገባኝ፣ በል አሁን በ2 ሰዓት ውስጥ የሰርግ አዳራሽ አደረግከው ቤቴን አይደል እያለው እያለ ወንድሜ መቀላቀል ትችላለህ፣ በሉ በሉ ተጫወቱ ብሉ ይላችኋል። ከያ አንደኛዋ ሴት ብድግ ትልና ትቀላቀለናለህ ትለዋለች። አይ አይ በል አሁን ይውሉና ከዚህ አስወጣልኝ ይልና ወደ ቤቱ ይሄዳል። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 102 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫን አትዘንጉ። እስከ መጨረሻው አብራችሁኝ ስለቆያችሁ አመሰግናለሁ። መልካም።